ኦመር።
ለበይ።
እንዴት ነህ?
አማን ነው ወይ?
ደህና ናችሁ?
እንዴት ናችሁ? እሳ
ዛሬ ደግሞ ምን አይነት መንገድ ላይ መንገድ ነው ምን የተቀመጥከው ላይ ዛሬ?
ይሄ እኮ ባቡር መንገድ የሚባለው እኮ ነው።
ነው እንዴ?
ያ ድሮ በፊት እንዲያው ሰው ሁላ ስብስብ አድርጎ የሚሄደው ትል የሚመስለው የሚምዘገዘገው ነው። አሁን በእኛ ደጃፍ ይመጣል ብለው ይዘናል ጥባቆ ያውም መሀል ላይ ይሄ ጁንታው መጥቶ አደናቀፈን። አቦ ጀምሮ ነበር ፈረንጆች አጥቶ እንዲያው እንዲህ ቱርክ ነው ምንድን አሏቸው።
Okay፣ ቱርኮች።
እንደሱ መጥቶ እንዲያው ጨርሶ አለ አገሪቱን እኮ አለስልሰው አታይም እንዲህ እንጉይ።
እንዴ ይሄንን በቃ እንደዛ አሳምረው የሰሩት እነሱ ናቸው ማለት ነው።
ኧረ ሲል እኮ ልማቱ ተጧጥፎ ተይ ወልዲያ ተወልዲያ ቤት በዛ ዙሮ አዋሽ ድረስ ይገናኛል ብሎ ሰንቆ ተንስቶ ነበር አደናቀፉን።
አዋሽ
አሁን መቼም ተመልሰን እንመጣለን ብለዋል አሉ። እንዲያው መጥቶ እንዲያው ጉዱን አይተን አንተ ሆየ።
እና ይሄ በቃ እንዲህ ለጥ ብሎ ሜዳ ላይ እንደዚህ በጣም ቆንጆ ነው፣ ያምራል ደግሞ።
ሲል አጃኢብ እኮ ነው። ሀገራችን እንኳ ልበለጥግ ነው።
መጥቶ ያውቃል ግን ባቡሩ?
ኧረ አንድ ቀን ዘልቃለች ብለው ነበር። እኔ እንኳን እንቅልፍ ላይ ነኝ። መቼም ሰው ተረባርቦ እያሉ ኦሮ እኔ ምስትም አንዱ ቀሚሷን ጥላ ርቄ አተይ እንዲያው በጎን ጀላ ካርጌ ጨፍ አደርጋለሁ የለ ምን ጉድ ነው ብለው ባቡር እኮ ዘልቆ ሄድ ያሉ ያላ አለህ ታላዩ ብዬ እኔም ታላዩ ቀረ አቦ እንዲያው።
አረ አሁን ታዲያ እዚህ ምን አንተ አሁን ምን እየጠበቅክ ነው እዚህ?
አቦ ትላንትና እንዴት አለ ዜና ሰምቼ አቦ ደስ ብሎኝ ነበር።
ምን ሰምተህ?
ግንጭላም ልጅ እንዲያው ግብጥ የኛ ውሃ ትገድብህ እገድባለሁ ብሎ ታንኪራ ትገጥም ኢትዮጵያ ሁለት ጎል ዶሎ የለታሉ። ያንን እንዲያው ነገ 11 ሰዓት ዝርዝሩን ይዘን እንዘልቃለን ብለው እንዲያው ዜና እየጠበቅኩ ነው። እዚች 11 ሰዓት ላይ ጥቅል ዜና እናሰማለን ብለዋል። እሷን እየጠበቅኩ ነው። ይኸው ታምናለህ። ይኸው ልክ የሰዎቹ ልጁ ሀገር ያስጠራሉ አለኝ የኔ ልጅ አንድ ሌማት እንጀራ ጋብቶ ጨረሰ። ይህንን ድንጋይ ነገር ብረት ያነሳላሉ ወይ ኢትዮጵያን አያስጠራ ወይ እኔን አላስጠራ። እንደ ሰው አፍንጫ አፍንጫ እየመታ ይኸው ስንት ጊዜ ካስኩኝ እንዲያው ወይ ይህን እንዲያው እግር ኳስ ነግ የሚባል ነገር ለካ በይህም ሀገር ይጠራል እንዴ በል።
አዎ በደንብ ነው እንጂ።
ኦሮ የኔ እንዲሁ ጨርሶ እንደ ኩታበር ፈረስ እንዲያው ቲሸርቱን አጥቦ ካናቴራውን አጥቦ አንቸፍችፎ እንዲያው ጨርሶ ጠብዝር ብሎ እንዲህ አጋተላ መስሎ ሄዳል። ወይ እኔን አላስጠራው ሀገሩን። ኧረ ዝም በል እስቲ በግኘ ሞኳቦ ይሉሃል እኮ ያ ሽመልስ አዲሳ ነው ማን አሉት አንተዬ?
ሽመልስ በቀለ።
ሽመልስ በቀለ
ሽመልስ አብዲሳማ የኦሮሚያ ፕሬዚዳንት ነው።
ነው እንዴ? እኔ ምን ቁባ ያቦ
ሽመልስ በቀለ ተጫዋቹ።
ሽመልስ በቀለ ደግሞ ማን አሉት? ማን ሱሌይማን አሏት አንተ?
አቡበከር
አቡበከር ሱሌይማን አሏት።
አቡበከር ናስር።
አቡበከር ናስር አቦ እሷ ሰውዬ ዶላ ይበታሉ። አቦ ነገ ነገ ይበታሉ። ይሄን አንተ በድግብት እንዲያው አባቱንስ አቦ አንጀቴን አበስብሶ ነበር ባባይ ጉዳይ ወስዬ ልሞት። አሁን ታዲያ
ትከታተላለህ ማለት ነው። በቃ ይሄ መረጃ ያለ
ሀገር ሁኔታ ማወቁ አይከፋም መቼም በሚል ሁኔታ ጫ ብዬ ትላንት የሰማሁ ጊዜ ዝላይ እኮ እንዲሁ ልሞት እንዲያው
ጨፈርክ። እነሱ እኮ ጨፍረዋል።
መቼም ልጆቹ አሉ መቼም ለመጀመሪያ ጊዜ ነው አሉ ኢትዮጵያ እንዲህ ትታረቅ መቼም ቅብብል አሉ እንዲሁ እንዲሁ አልቀት በላቸው አሉ። እንዲያው ምስ ምስ አድርገው እደጃፉ ላይ ጎሉ ደጃፍ ሲደርሱ አሉ ወስደው ልምጥ ነው ልምጥ ነው አሉ። ይሄን አልጫ በፈረንጁ ላይ አንገላታይልኝ አሉ።
ስፈክር
ኧረ ዝም በል አቦ የኛ ውሃ አባይን ሊነካ ነው ብለው አንጀት የበስሎ ነበር። አሳየ ታሪክ ዘንድሮ እኒህን ልጆችማ መሞሸር አለባቸው። እንዲያው ህልቄው እንኳን ልሞሽር ቢል እንዲያው ይህን አንዱን በሬም ቢሆን አርጌ እንዲያው በመጡልኝ እንዲያው ይሄ ጎጆ ቤት እንዲያው እንክት አድርጌ አግብቼ አስገብቼ እንዲያው አንዱን እንዲያው በሬ እንዲያው በጨጎልኳቸው።
አይ ተሸልማቸው ነበር።
ምን አደርጋለሁ? ታራቀኝ አዲስ አበባ
እንትን ይዘላችሁት ያላ ሸንኮራው በቆሎ ምኑ
በጠሩ ከቶ በይህ እንዲያው ሻላህ መቼም አለ ጊዜ እንዲያው ጊደሪቱን ሂጃለሁ።
ዘይራቸዋለህ። ትዘይራቸዋለህ። አዲስ አበባ ሲጫወቱ
እዘይራቸዋለሁ። ኧረ እንዲያው አስደሱኝ አለቅጥ አስደስተውኛል። በእውነት በእውነት እንደ ኢትዮጵያ ኢትዮጵያ ልትከር ነው። አይ ኢትዮጵያ ልታመልጥ ነው። ግድ የለህም። ኦሆይ የለህም እንዲያው።
አልቅሰዋል እኮ እኛ በቴሌቪዥን አይተነው።
አለቀሱ።
አለቀሱ።
አተባበኛ እኮ እኔም እንዲያው ወላሂ እንዲያው ግብጥ አለቅጥ።
ያውም እኮ ሰው ሀገር ሰው ሂዶ የተጫወቱት የኛዎቹ።
አረ ግብጥ አለቅጥ ቀብጦ ነበር ወላሂ። እንዲያው ኢትዮጵያማ አላህ ከራማ ይገዛት እንዲያው ወላሂ። ሀይ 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 ሀይ፣ መቼም እቺ ሱለይማን ማናሏት አሉ፣ መቼም ወይፈና ብለዋል። እንዲያው ወይፈን አሉ። እንዲያው ተወጋኝ አንዱ ትምህርት እዛ አስኮላ የሚሄድ ልጅ ተነግረኝ
በቴሌቪዥን ላይ በቴሌቪዥን።
ሰዓው እንግዲህ ደረሰ። በሉ እንግዲህ ላዳምጥ ልሄድ ነው።
እስኪ እኛም እናዳምጣት አላክፈቱ።
እሺ እያመጣ
የመጽሐፍ ቅዱስ መምህር አይደለሁም።
ቆይ እስኪ ጣቢያውን አላገኘሁም ልፈልግ።
ዓለም የደረሰበትን ዘመናዊ ቴክኖሎጂ በፍጥነት ያበስራል። የደንበኞቹን ፍላጎት ለማርካት
አቧንጣ ኳሱን አምጣ ልቅ ምን ይማግጣል በል።
ያቀርባል። ኢትዮ ቴሌኮም
ምን ትማግጣለህ? አሁን ማን ጠራህ አንተ?
አሻም ይላል።
ኧረ እኛ አልተሻም።
አሻም ቴሌ።
ሲለ ምን ይላል ይሄ ሲል?
መልእክት አገልግሎቶችን ሲጠቀሙ ወይም
ወይስ ጣቢያው
ያለንን ነገር መቀበል በጣም ወሳኝ ነገር ነው እና በጣም
አቦ ኳሱን አንጪ ያ አላህ ይቆልብልሽ።
እኔ በደንብ ነው የምስማማበት።
እንዲያው አሁን ምን ደነቀረሽ መጥቶ? ምን ደነቀራት አሁን አንጥቶ ኳሱ ላይ 11 ሰዓት ብሎ።
መኪና ሲኖርሽ ሌላ ነገር ትቀይሪያለሽ፣ ሞዴል አውሮፕላን ትቀይሪያለሽ። እና ደስተኛ መሆን እፈልጋለሁ ይላል።
ይሁ ላይ ነበር ያገኘሁት።
ግን እኮ በየሰዓት እስኪ እንትኑ አንቴናውን አስተካክሉ ይሄንን እሱን።
ኧረ ይኸው ተክያለሁ እንደ ሸምበቆ መሸጎሪያ አስመስዬ የለም እንደ አንቴናውንማ።
ሬዲዮህ ደግሞ በጣም እንትን ናት።
ያላት ትፈቃለህ።
ስናጣቸው ነው እና እንዳልከው ማተኮር ካለብን ያለን ይኖረናል ብዬ አስባለሁ።
አቦ ዛሬ የለም እንዲህ ነገር
እንዲህ የጣፈጡ ሀሳቦችን እያንሸራሸርን ደግሞ ድረስ
አንተ አብዶ አብዶ እስቲ ና ትናንትናው ዜና ላይ አድርግልኝ። አትንኩላለሁ ይሄን ሬዲዮ አትንኩላለሁ። እንዲያው ና ወዲህ አትንኩላለሁ ይሄን ሬዲዮ ቀልጥሜ ነው የምጥልክ። ይሄን ሬዲዮ የነካቅም ጉድ ተራሴ አሁን ለታ ባትሪ ድንጋይ ገዝቼ አድርጋችሁ ጠበቃችሁ። ሁለተኛ ይሄን ሬዲዮ
በል ስጠው አሁን በል።
እንዲያው ተይሪ በል ፈልግና አሁን እሷ አናት ወላ አድርግና አንጣ ዜናው ምን እንዲያው ጎበዝ እንዲያው ምን አበሳ ሴትየቱን ቀደም እንዲያው ይሄን ሬዲዮ አትንኩብኝ እላለሁ።
ሬዲዮ
አትንኩብኝ አንጠልጥዬ ሄድኩ። አሁን ላንቃህ ውረድና ውረድ ይሄ ጠበቀ በልማሬ።
የተከበራችሁ አድማጮቻችን አሁን ከቀኑ 11 ሰዓት ሆኗል። የዕለቱን የስፖርታዊ ዘገባዎች አጠናቅረን እዚህ ስቱዲዮ ተገኝተናል። የስፖርት ዘገባዎቹን እየመራን ቆይታ የምናደርግ ይሆናል ከእናንተ ጋር ማለት ነው። ከደሴ ኤፍኤም 97.1 ጋር መልካም ቆይታ እንዲሆንላችሁ እንመኛለን። እንግዲህ በትናንትናው ዕለት ግብጽና ኢትዮጵያ ብሔራዊ ቡድኖች ጨዋታቸውን በማሊ አድርገው ነበረ። በዚህ መሰረት ሲጠበቅ የነበረው የሁለቱ ሀገሮች ጨዋታ በኢትዮጵያውያን አሸናፊነት ተጠናቋል ማለት ነው። ጨዋታው 2-0 ሲጠናቀቅ እንግዲህ የኢትዮጵያ ብሔራዊ ቡድን በከፍተኛ ወኔ በፍጹም የበላይነት ሊያጠናቅቅ ችሏል ማለት ነው። ከ23 ዓመታት በኋላ ድል አድርጓል ማለት ነው። እንግዲህ ይህ ጨዋታ የአፍሪካ ዋንጫ ማጣሪያ ነው። አድማጮቻችን እንደምታውቁት እንግዲህ በዚህ ማጣሪያ ጨዋታ ብቻ ሳይሆን ሌላም ገጽታ ይዞ የዓለም መነጋገሪያ በዛሬው ዕለት በርካታ አያን እንኳን ደስ ያለ ነበር።
አሸንፈናል አሉ አቦ። በዋጃ ተሩ እንዲሁም አቦ አልሐምዱሊላህ ረቢል ዓለሚን።
በተለይ ደግሞ አቡበከር ናስርን፣ የኢትዮጵያውን ብሔራዊ 10 ቁጥር ለባሽ አቡበከር ናስር ከፍተኛ የሆነ ብቃት በማድነቅ የዓለም መገናኛ ብዙኃን በፊት ገጻቸው ላይ ሲያስነብቡ ውለዋል ማለት ነው። ስለዚህ አቡበከር ናስር ወደፊት መቆሚያው ምን ይሆናል የሚለውን ከወዲሁ መገመት ይቻላል ማለት ነው። ትናንት በግብጽ ላይ እንግዲህ